ሰላም ሰላም፣ እንዴት ናችሁ? ውድ የሜሪቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ ምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የዚህ ቻናል አዲስ የሆናችሁ ቤተሰቦች የደወል ምልክቷን በመጫን ጀምሩ። እንዲሁም የዚህ ቻናል ቤተሰብ የሆናችሁ የምታበረታቱኝ ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ እንግዲህ የማስታወስ ችሎታን የሚጨምሩ አምስት ምግቦችን በስፋት እናያለን። የማስታወስ ችሎታን እንዲሁም የማገናዘባችንን አቅም የሚጨምሩ እጅግ በጣም ወሳኝ ምግቦች ለአይምሯችን የተመረጡ ምግቦች አሉ። እነሱም በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሰውነታችን በቂ ምግብ እና ፈሳሽ እንደሚያስፈልገው ሁሉ አእምሯችንም ለፈጣን እድገት እንዲሁም የማሰብ ችሎታ አቅም እንዲሁም የማስታወስ ችሎታን እንዲያዳብር አእምሯችንም የተመጣጠነ ምግብ ይፈልጋል። ታዲያ ለአእምሮ ጉልህ እድገት አመጋገባችን እጅግ በጣም ወሳኝ ነው። በአመጋገባችን ውስጥ ለአእምሮ እንዲሁም ለአንጎል ሴሎች እድገት የሚረዱ ቫይታሚኖችን በአመጋገባችን ማግኘት አለብን። አእምሯችን ፈጣን እንዲሆን አእምሯችን ለአንጎል ሴሎች ማደግ የተመጣጠነ ምግብ ይፈልጋል። ያም እንግዲህ የማሰብ አቅማችንን እንዲሁም የማገናዘብ አቅማችንን ከፍ ያደርገዋል። ሰውነታችን ክብደት እንዳለው ሁሉ አእምሯችንም 2% ያህል ክብደት አለው። በአመጋገባችን ውስጥ የምናገኘው ቫይታሚን እንዲሁም ንጥረ ነገሮች 20% ያህሉን አእምሯችን የሚመገብ ሲሆን 20% ያህል ካሎሪን ደግሞ ከሰውነታችን ይጠቀማል። እንግዲህ የሚጠቀመው አእምሯችን የማገናዘብ የማሰብ ፍጥነት እንዲሁም ፈጣን ጭንቅላት የማስታወስ ችሎታን ፈጣን ያደርገዋል። ስለዚህ አእምሯችን እጅግ በጣም እንደ ሰውነታችን በከፍተኛ ሁኔታ ምግብ የሚፈልግ አካላችን ነው። በተለይም እድሜያችን እየጨመረ ሲመጣ አኗኗራችን ጥሩ ካልሆነ፣ የአመጋገብ ስታይላችን የተስተካከለ ካልሆነ የመርሳት ችግር፣ የማገናዘብ ችግር እያጋጠመን ስለሚሄድ አመጋገባችን እጅግ በጣም ወሳኝ ሊሆን ይገባል። ስለዚህ በሚገባ ለአእምሯችን እድገት እንዲሁም የማገናዘብ ችግር የተመጣጠነ ምግብን መመገብ አስፈላጊ ነው። ለአእምሮ እድገት የሚመከሩ ምግቦች ታዲያ ምን አይነት ምግቦች ናቸው የሚለውን በስፋት እናያለን። እንግዲህ ቅድም እንዳልኳችሁ ልክ እንደ ሰውነታችን አእምሯችንም እጅግ በጣም የተመጣጠነ ምግብ የሚፈልግ እንዲሁም የማሰብና የማገናዘብ አቅማችን ከፍተኛ እንዲሆን 2% ያህሉን ምግብ ከሰውነታችን ይጠቀማል። እንዲሁም 20% ያህሉን ካሎሪን ደግሞ ከሰውነታችን ይወስዳል። ስለዚህ አእምሯችን የማገናዘብ እንዲሁም የማሰብ ችሎታው ከፍ እንዲል እጅግ በጣም በየዕለት ቀናችን ውስጥ የተመጣጠነ ምግብ በአመጋገባችን ውስጥ ማካተት ይኖርብናል። ታዲያ ለአእምሮ ጉልህ እድገት ምን አይነት ምግቦች ብንመገብ የተመረጠ ነው፣ እንዲሁም ቫይታሚን ያላቸው ምግቦች ብንመገብ የትኞቹን መመገብ አለብን የሚለውን በስፋት እነግራችኋለሁ። የመጀመሪያው እንግዲህ አሳ ነው። አሳ በ omega-3 fatty acid የበለጸገ ሲሆን ለአእምሮ ፈጣን እድገት እንዲሁም ደግሞ ለአእምሮ ጉልህ እድገት ወሳኝ ምግብ ነው። አሳ 60%ቱን ከ fat እንዲሁም ከስብ የመነጨ ሲሆን አእምሯችን ፈጣን እንዲሆን ይረዳል። የመርሳት ችግርን ይከላከላል። እንዲሁም እንግዲህ እንደ አልዛይመር ያለ የመርሳት በሽታን ለመከላከል እጅግ በጣም ወሳኝ ምግብ ነው። ስለዚህ አሳን በአመጋገባችሁ ውስጥ ብታካትቱ እንግዲህ እጅግ በጣም ለአእምሮ ጉልህ እድገት የሚጠቅም እንዲሁም ደግሞ በ omega-3 fatty acid የበለጸገ በመሆኑ አእምሯችንን የማሰብ አቅሙን ከፍ ለማድረግ ይረዳል። አሳ እንግዲህ በተለይም እንግዲህ ህጻናቶች ራሱ አሳን ቢመገቡ የአእምሯቸው እድገት ከፍ ለማለት ይጠቅማቸዋል። ያም እንግዲህ አሳ በከፍተኛ omega-3 fatty acid የበለጸገ በመሆኑ ለህፃናቶች በከፍተኛ ሁኔታ እንድትመግቧቸው የሚመከረው አእምሯቸውን የማሰብ አቅማቸውን ከፍ ስለሚያደርግ ነው። ስለዚህ አሳን በአመጋገባችን ውስጥ ማካተት እንግዲህ ለአእምሯችን የማሰብ እንዲሁም የመርሳት ችግር እድሜያችን በገፋ ቁጥር እንዳያጋጥመን በከፍተኛ ሁኔታ ይከላከላል። እንዲሁም ለአእምሯችን ጡንቻዎች ጥንካሬ እጅግ በጣም ወሳኝ ምግብ ነው ማለት ነው። ሁለተኛ ቡና እንዲሁም ሻይን መጠጣት። ቡና እንዲሁም ሻይን መጠጣት እጅግ በጣም ለአእምሮ ፈጣን እድገት ይጨምራል። በቡና እንዲሁም በሻይ ውስጥ አእምሯችንን በከፍተኛ ሁኔታ ለማነቃቃት የሚረዳ ካይፌን የተባለ ንጥረ ነገር የያዙ በመሆናቸው አእምሯችንን እንግዲህ እጅግ በጣም የማሰብ አቅሙን እንዲሁም የመነቃቃት አቅሙን በከፍተኛ ሁኔታ ይጨምራል። እንግዲህ ቡናን እንዲሁም ሻይን ጠዋት በምትነሱ ሰዓት ብትጠቀሙ እጅግ በጣም የአእምሯችሁ የማሰብ አቅም እንዲሁም ደግሞ የመነቃቃት ጡንቻዎቹን የማበረታታት አቅሙ ከፍተኛ ስለሆነ ቡና እንዲሁም ሻይን በጠዋት መጠጣት እጅግ በጣም ይመከራል ማለት ነው። ሶስተኛ አትክልቶችን እንዲሁም ደግሞ ፍራፍሬዎችን መመገብ። አትክልቶችን ስንመገብ የማስተዋል አቅማችን እንዲሁም ነገሮችን ቶሎ የማገናዘብ አቅማችን ይጨምራል። ያም እንግዲህ ከተለያዩ አትክልቶች የተለያዩ ቫይታሚን ንጥረ ነገር ስለምናገኝ ነው። አትክልቶችን እየቀያየርን በምንመገብ ጊዜ እንግዲህ የተለያዩ ንጥረ ነገሮች እንዲሁም ቫይታሚኖችን ከተለያዩ አትክልቶች ስለምናገኝ አይምሯችን የሚፈልገውን ቫይታሚንና ንጥረ ነገር በበቂ ሁኔታ ማቅረብ ይችላል። እንዲሁም የተለያዩ ፍራፍሬዎችንና ንጥረ ነገሮችን በምንመገብ ጊዜ እንግዲህ የተለያዩ ቫይታሚኖችን እንደ ቫይታሚን ሲ፣ የተለያዩ ቫይታሚን ኤ፣ ቫይታሚን ዲ ከአትክልቶችና ከፍራፍሬዎች ልናገኝ ስለምንችል የአእምሯችን ፈጣን እድገት በከፍተኛ ሁኔታ ይጨምራል ማለት ነው። ስለዚህ እድሜያችን እየገፋ በሚሄድ ሰዓት በተለይም አትክልቶችንና ፍራፍሬዎችን አዘውትሮ መመገብ እጅግ በጣም ለአእምሯችን የመርሳት ችግር እንዳይከሰትብን ይረዳናል። ስለዚህ እድሜያቸው እየገፋ ያለ ሰዎች አትክልቶችንና ፍራፍሬዎችን ቢመገቡ እጅግ በጣም ይመረጣል። ምክንያቱም የተለያዩ ንጥረ ነገሮችን፣ ቫይታሚኖችን፣ ሚኒራሎችን ስለሚሰጡን ማለት ነው። ስለዚህ በአመጋገባችን ውስጥ አትክልቶችንና ፍራፍሬዎችን ማካተት ለአእምሮ ጉልህ እድገት ይጠቅማል። አራተኛ ደግሞ እንቁላል መመገብ ነው። እንቁላል በውስጡ ቫይታሚን B6፣ folate፣ choline የያዘ በመሆኑ እንቁላል ለአእምሮ የማገናዘብ አቅም እንዲያገኝ ይረዳዋል። በተለይም ውስጡ ያለው ቫይታሚን ቢ ለአእምሮ ብስለት እጅግ በጣም ጠቃሚ ነው። እንቁላልን መመገብ የአእምሮ ጡንቻዎችን በማስፋት እንዲሁም ደግሞ እንዲጠነክሩ በማድረግ እንግዲህ የመርሳት ችግር እንዳያጋጥመን በከፍተኛ ሁኔታ ይከላከላል። ምክንያቱም እንቁላል እንግዲህ በከፍተኛ ሁኔታ አስፈላጊውን ፕሮቲን፣ ንጥረ ነገር እንዲሁም ቫይታሚን ለአእምሯችን ማቅረብ ስለሚችል ነው። ስለዚህ እንግዲህ እንቁላልን በምንመገብ ሰዓት አእምሯችን እጅግ በጣም ከሰውነታችን ከፍተኛ ካሎሪን ይወስዳል። እንዲሁም ከፍተኛ ንጥረ ነገሮችን ስለሚያገኝ እንቁላልን በምትመገቡ ሰዓት የአእምሯችሁን ጡንቻዎች ለመጠንከር እንዲሁም ደግሞ የማስታወስ ችሎታችን እንዲጨምር ከፍተኛ አቅም ይሆናል ማለት ነው። ስለዚህ በአመጋገባችሁ ውስጥ እንቁላልን የምታካትቱ የአእምሯችሁ ፈጣን እድገት እየጨመረ እንዲሁም እድሜያችሁ በሚገፋ ሰዓት የመርሳት ችግር እንዳይከሰትባችሁ በከፍተኛ ሁኔታ ይከላከላል ማለት ነው። አምስተኛ እና የመጨረሻው የተለያዩ ጥራጥሬዎችንና የእህል ዘሮችን መመገብ። እንግዲህ ከጥራጥሬዎችና ከእህል ዘሮች የተለያዩ ቫይታሚንና ንጥረ ነገሮችን እናገኛለን። እንደ ቦሎቄ፣ ባቄላ፣ የተለያዩ እንደ ምስር ያሉ የጥራጥሬ ዘሮች ብንመገብ እንግዲህ ለአእምሯችን የተመጣጠነ ቫይታሚኖችን በከፍተኛ ሁኔታ ያቀርባሉ። ከተለያዩ ጥራጥሬዎች የተለያዩ የቫይታሚን ድብልቅ ስለምናገኝ እንግዲህ የተለያዩ ጥራጥሬዎችን እንደ ሽምብራ ያሉ ጥራጥሬዎችን እንደ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ የተለያዩ ንጥረ ነገሮችን ስለሚሰጡን እንግዲህ ጥራጥሬዎችን በከፍተኛ ሁኔታ በአመጋገባችን ውስጥ ማካተት አእምሯችን በፈጣን ሁኔታ እንዲሰራ ይረዳዋል። ምክንያቱም እንግዲህ የተለያዩ ቫይታሚኖችንና ንጥረ ነገሮችን ከጥራጥሬዎች ስለምናገኝ ማለት ነው። ስለዚህ በአመጋገባችሁ ውስጥ ጥራጥሬ ማካተት እጅግ በጣም ለአእምሮ ፈጣን እድገት ይረዳችኋል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በዛሬው ርዕሴ ላይ ለአእምሯችን ፈጣን እድገት መመገብ ያሉብንን አምስት ምግቦች አጠር አድርጌ ዘርዝሬላችኋለሁ። እንግዲህ ለአእምሯችን ፈጣን እድገት እኚህ ብቻ አይደሉም፣ የተለያዩ ያልጠቀስኳቸውም ዘርፈ ብዙ ምግቦች አሉ። እኔ በጥቂቱ ለማሳየት ያህል አምስት ምግቦችን በስፋት ዘርዝሬላችኋለሁ። ይህ ቪዲዮ እንግዲህ ለብዙ ሰዎች ጠቃሚ ስለሆነ share በማድረግ ብዙ ሰዎች ጋር አጋሩ። በዚህ ቪዲዮ ላይ እንግዲህ ሀሳብ፣ ጥያቄ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። ለዛሬ ይዤላችሁ የቀረብኩት ለአእምሯችን እድገት እንግዲህ ፈጣን እንዲሆን መመገብ ያሉብንን አምስት ምግቦችን በስፋት አይተናል። በሌላ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።